ስለሚበላው ስለሚጠጣው ድንግል ማርያም ችግር የለባትም። ጥቂቱን ማበርከት ይቻላል። የቤታችን በረከት ወላዲተ አምላክ ድንግል ማርያም ናት። ያው ቅዳሴ ማርያም ላይ ተገልጧል። ርስት አንቲ በሚለው ትርጓሜ ላይ ድንግል ማርያም ባለጸጋው ሰጥቶ በከበረበት አገር የእመቤታችን የቅድስት ድንግል ማርያም በጣም ይወዳት ስለነበረ ሰጥቶ በከበረበት ሀገር ሰይጣን አስራበው። ከዛ በኋላ ባለጸጋው መሰደድ ጀመረ። አልዋረድም ተዋርጄ አልኖርም ብሎ ታሪኩ ሰፊ ነው። ባጭር ልግለጽላችሁ ብዬ ነው። ከዛ በኋላ ዲያብሎስ መንገድ ላይ ድንጋዩን ወርቅ አድርጎ ጠበቀው። ይህንን ወርቅ ብሰጥህ ትክድልኛለህ ያለው ሃይማኖቴን እክዳለሁ ብሎ ካደ። ከድንግል ማርያም ውጭ ማለት ነው። እና ሄድ ካለ በኋላ ይህ ሰው ዲያብሎስ ቆመና በሰው አምሳል ነበረና ጠራው። እንደምታውቀው እኔ ወርቁን የሰጠው ፈጽም እንድክድልኝ ነው እና ኃጢአተኞች የሚመኩባት አንዲት ሴት አለችና ድንግል ማርያም ማለት ነው። እና እሷን ካድልኝ ያለበለዚያ ወርቄን ትመልሳለህ አለው። እሷንማ አልክድም አለ ሰውየው። ምን አልልም? መልሱልኝ፣ ምን አልልም? እና ድንግል ማርያም ስለሚበላ ተብላ የምትካድ ናት? አትካድም። አልክድም እሷን አለ። እንግዲያው አምጣ ወርቁን አለና ሲቀበለው በምታት ድንጋዩን ወርቅ አድርጎ ስለነበረ ድንጋይ ሆነ። በዛው ድንጋይ ፈጠፈጠና ገደለው፣ ሞተ። ከዛ በኋላ መላእክተ ጽልመት መጡና ይቺ ነፍስ ትገባናለች ብለው ይዘው መሄድ ጀመሩ። እመቤታችን ቅድስት ድንግል ማርያም መጣችና ይህቺ ነፍስ ለእኔ ትገባለች። ክብር ለእናታችን ለወላዲተ አምላክ ለድንግል ማርያም ይሁን። ልጇ ፊት ቀረበችና ልጄ ሆይ ማርልኝ አለችው። ልጇ ክርስቶስም ከልበኒ ይትመሃር ውሻ ምሕረት ያገኛል አላት። ሃይማኖት የሚክድ በውሻ ተመስሎ በመጽሐፍ ቅዱስ ላይ ተገለጠ። ስለዚህ ሃይማኖቱን ክዷል፣ እንዴት ይማራል አለ። ልጄ ሆይ የገባልኝ ቃል ኪዳን ይታበላል ነው። ስለዚህ ማርልኝ አለችው። ያን ጊዜ ስለ ቃል ኪዳኔ ምሬልሻለሁ አለ ክርስቶስ። ከዛ በኋላ ምሬልሻለሁ ቢላት አንድ ታጨበጭባላችሁ። ምሬልሻለሁ ቢላት ድንግል ማርያም እንደ ማር ስለማርክልኝ አመሰግናለሁ፣ ግን አለችው የምጠይቀው ጥያቄ ስላለ የሞተውን አስነሳና ስጠኝ አለችው። ድንግል ማርያም አስነሳልኝ የሞተውን። ይህን ጊዜ ድንግል ማርያም የሞተውን አስነሳልኝ ብላ ብትለምነው ክርስቶስ ነፍሱን ከሥጋው አዋሃደላት። ክብር ለእናታችን ለድንግል ማርያም እና ድንግል ማርያም ለምንድን ነው የካድከው ብትለው ባጣ አላት። ያጣ ይለምናል እንጂ ካዳ ይክዳል እንዴ አለችው። ያጣ ምን ይላል? መልሱም ያጣ ምን ይላል? እና ስሟን ጠርታችሁ ብትለምኑ ይሻላል ከመካድ። እሺ እንዲህ አለችው ድንግል ማርያም። ከዛ በኋላ እግዚአብሔር ምግብህን አዞልሃል፣ እንዲህ አይነት ቦታ በሰማያዊ በታነጸ ቤተ መቅደስ ግባ አለችው። እግዚአብሔር እንዳዘዘችው እርሷ ድንግል ማርያም ስም በታነጸ ቤተ መቅደስ ገባ። ከዛ በኋላ እግዚአብሔር በወደደ አንድ ሀብታም አንድ ልጅ ነበረችው። ቤተ መቅደስ ውስጥ እየጸለየ ነበረ። ድንግል ማርያም ጎኑ ቆሞ ለሚጸልየው ለሱ ልጅህን አጋባው ሀብትንም አውርሰው አለችው። አጋባው ሀብትም አወረሰው። ድንግል ማርያምን ከያዝን ሞቶ ተነስቶ መሞሸር አለ። ክብር ለድንግል ማርያም ይሁንልን። ይሄኛው ብቻ አይደለም፣ ይሄኛው ብቻ አይደለም። ድንግል ማርያምን ይዘን የበረከት እናታችን ማለት ሰው ኃጢአት ሲሰራ ይረገማል። ምን ይላል? ኃጢአት ከሰራ ምን ይላል ሰው? ይረገማል። አዳም በበደለ ጊዜ እኮ ተረግሟል አይደል? ርግምተ ትኩን ምድር በእንቲአከ፣ ምድር ስለ አንተ የተረገመች ትሁን፣ ምድር ተረግማለች። ስለ ድንግል ማርያም ደግሞ ምድር ተቀድሳለች። እና የበረከት እናታችን ማለት ሰው ኃጢአት ሲሰራ ይረገማል። ጽድቅ ሲሰራ የመጨረሻ ደሞዙ ደግሞ፣ ጽድቅ ሲሰራ የመጨረሻ ደሞዙ ደግሞ እናንተ በሉት በሉት እናንተ የአባቴ ብሩካን፣ የአባቴ ምን? ስለዚህ የበረከት እናታችን ስንላት ድንግል ማርያም የመባረኪያ እናታችን፣ አንቺ ከሴቶች መካከል ተለይተሽ ምን ያልሽ ተብላለች? የተባረክሽ ነሽ ተብላለች። ስለዚህ የበረከት እናት ብንረክስ የምንባረከው በእናታችን በወላዲተ አምላክ በድንግል ማርያም ነው ብንረክስ። ስለዚህ ድንግል ማርያም የበረከት እናታችን ናት፣ የደስታ እናታችን ናት፣ የሕይወት እናታችን ናት። እሱን እንዲገለጥ ምክንያት ስለሆነች እሱ ለእሱ መገለጥ አስተርእዮ እያለን እናከብራለን። እሷ ደግሞ ለእሱ መሰረት ናትና ድንግል ማርያም ዛሬ የምናከብርበትን የመጨረሻ ማጠቃለያ ትምህርቴን ልቋጨው። ዛሬ የምናከብርበት አባ ጊዮርጊስ አባ ጽጌ ድንግል እግዚአብሔር ጽጌ ትንቢት ለቢሶ ሥጋኪ ሥጋ ዚአነ ከመ አስተርአየ በምድር ወተአምረ ለነ። የጽጌ አበባ የሆነ እግዚአብሔር የእኛ ሥጋ የሆነውን ያንቺን ሥጋ ለብሶ በምድር ላይ እንደተገለጠ፣ በምድር ላይ ምን እንዳለ ለእኛም እንደታወቀ አለ።
ብሎ ሊቁ ገጥሟል። ዛሬ እንኳን በምድር በላይ በሰማይ በእመቤታችን በወላዲተ አምላክ በድንግል ማርያም አማካኝነት አስተርእዮ ተከናውኗል። አስተርእዮ ተከናውኗል። ድንግል ማርያም ዛሬ እረፍቷ ነው። ቅዱሳን መላእክት ሰማያት ተከፍተው ቅዱሳን መላእክት መጥተው ለድንግል ማርያም ወልድኪ ይጼውዐኪ እሞት ውስተ ሕይወት እያሉ አሸብሽበውላታል። ልጇ ኢየሱስ ክርስቶስ ሳይቀር ተገልጧል። በምድርም በሰማይም ዛሬ አስተርእዮ ይከበራል። እንኳን ደስ ያላችሁ በእውነት። ስለዚህ እኛ ኦርቶዶክሳውያን የመጨረሻ መልእክቴ እኛ የምንደነቀው ድንግል ማርያም በመሞቷ ነው። በመሞቷ እኮ ነው። ክርስቶስ አይሞትም፣ የማይሞተው ሞተ ብለን እንደነቃለን። ስለሚነሳ የማይነሳው ተነሳ ግን አንልም። ሕይወትን የወለደችው ድንግል ማርያም ብትሞት ዛሬ እረፍቷ ነው። ብዙ ቅዱሳን ዛሬ እረፍታቸው ይከበራል። የእመቤታችን የቅድስት ድንግል ማርያም እረፍቷ ግን በጣም ያስደንቃል፣ በጣም ያስደንቃል። ስለዚህ እኛ ሁላችንም ሟቾች ነን፣ ሟች ነን ምዕመናን። ስለዚህ በሚሞት ስጋችን የማይሞት ስራ እንስራ ነው መልእክቴ። ማንም የሚቀር የለም፣ ማንም የሚቀር የለም። ለምን ትዚያር ኃያል በኃይሉ ወበዓል በልዑሉ፣ ባለጠጋ በብልጽግናው ኃያል በኃይሉ ለምን ይመካል? ለምን ይታበያል? ለምን ይታበያል? ምክንያቱም ሞት እኮ አለ፣ ሞት እኮ ኢያድለወ ሞተ ክርስቶስ ለሥጋ ባል ክርስቶስ እንኳን ለገዛ ስጋው ከድንግል ማርያም የነሳውን ስጋ የማይሞት እኮ ማድረግ ይችላል ክርስቶስ። በስጋ ግን እንዲሞት አደረገው።